የምንተኛበት አልጋ ላይ ሽንት ቤት ጭምር ነው ተጠቅሞ ያየ ነው።
4 ወር ሆኖታል። እግሬን ይላል፣ እግሬን ይላል።
አረኛ ጦመኛ ነን። የምን ጦም ነው? እንካ ብላ ቀምሰነ ሰተነ ያንን ደግሞ የበላነውን እንዴት ቀመስከው?
ከዝንጀሮ የባሰ animalism approach ነው የተከተለው።
ቀዳደው ጥለው ተጸዳድተውበታል።
ተስፋዬን ልጄን አይቼ አልጠግበው።
ተንበርከካ ላዩ ሴት ናት ተብሏል። ተንበርከካ ላዩ ተንበረከከ፣ ገደለዩ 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 ገደለዩ። ሰርቼ የማልበላው ባልቴቲቱ የበሽተኛይቱ የባልቴቲቱ።
74 ሴቶችን ደፍረዋል። አንዷ እስካሁን ቁማ ነው የምትሸናው። እውነት ለመነጋገር ማለት የምትሸናውም ደም ነው።
ነፍሰ ጡር ነኝ ብዬ ነገርኳቸው። ቤት አይዘጋም። አንደኛው እያየ አንደኛው ያደርጋል። አንደኛው ሲጨርስ አንደኛው ያደርጋል። ልጅቱ እያየች ነው፣ ህፃኗ እያየች።
በጠራራ ፀሐይ የተገደሉ ብዙ አቤላውያን አሉ ኢትዮጵያ ውስጥ። የነዚህ ሁሉ ደም ይጮኻል። የጊዜ ጉዳይ ካልሆነ በስተቀር ምላሽ የሚያመጣ።
የአዲስ ዓመት ድባብ በኢትዮጵያ ሰማይ ላይ ናኝቷል። 2013 ዓ.ም ለ2014 ዓ.ም ሊያስረክብ የ2 ቀናት ዕድሜ ብቻ ቀርተውታል። የሰቆጣ ከተማ ነዋሪ የሆነችው ወይዘሮ ወይዘር ቡሌ ደግሞ ሰቆጣ ከተማ ጤና ጣቢያ ውስጥ ሁለት መንታ ልጆችን ተገላግላ አዲሱን ዓመት በአዲስ ጸጋ ለመቀበል ከፍተኛ ጉጉት ላይ ነበረች። የሽብር ቡድኑ አባላት የለመደ ሰይጣናዊ ግብራቸውን ለመፈጸም ወደ ሰቆጣ ከተማ ጤና አጠባበቅ ጣቢያ ባመሩ ጊዜም የወይዘሮ ወይዘር ቡሌ መንታ ጨቅላዎችና ሌሎች ሕፃናት ለተጨማሪ የሕክምና እርዳታ ማሞቂያ ክፍል ውስጥ ነበሩ።
ጳጉሜን 23 ላይ ማለት ነው ተይዤ ገብቼ ነበር። ጳጉሜን 23 3 መንግስት ነበር የዛን ጊዜ። ከዛ መንግስት የነበርና ልጆቹ ማንታ ነበሩ። ማሞቂያ ላይ ያስገባቸው።
የሽብር ቡድኑ አባላት ጤና ጣቢያውን የሚዘረፈውን መዝረፍ፣ የተረፋቸውን ደግሞ እንዳልነበር አድርጎ ማውደማቸውን ተያያዙት። የጨቅላ ሕፃናቱ እናቶች እሪታ ቢበረታም፣ የጨቅላ ሕፃናቱ ለጋ ለቅሶ ቢሰማም፣ ለዚህ የሚሆን ኢትዮጵያዊ ሰብዕናና ለጨቅላ ሕፃናት እንኳን የሚራራ ሽርፍራፊ አንጀት አልነበራቸውምና ለትንሽ ሊትር ነዳጅና ለመለዋወጫ ዕቃ ሲሉ ለጨቅላ ሕፃናቱ ሙቀት የሚለግሰውን ብቸኛ የጤና ጣቢያ ጄኔሬተር ላይ እርምጃ ወሰዱ።
ከዛ ማሞቂያ ውስጥ ገብተው እያሉ መብራቱን ጄኔሬተሩ ጠፋ። መድኃኒቱ የተሰካካውን በየእጃቸውም በየአናታቸውም ላይም በሁሉም ተሰካክቶ ነበረ። ኢንፌክሽን ፈጠረባቸው። ከዛ በሞት ተጋለጠ።
በኢትዮጵያ ባህል ውስጥ ትልቅ ቦታ የሚሰጠውን የእናቶችና የጨቅላ ሕፃናት ክብርንም አብረው ገደሉት። በአረመኔዎች ድርጊት እጅ ላይ የነበረ እውነት ከመቅጽበት ተረት ሆነ። የእናትነት ውበት ማቀፍ፣ መሳም፣ ማዘል ዘበት።
እኔ ማለት ትችላለህ። በቃ እያነባሁ ማጥባት ስፈልግ ማቀፍ ስፈልግ እኔ እያለቀስኩ በቃ ተቀመጥኩ። እስካሁን 4 ወር በሙሉ ቁጭ ብያለሁ። ጓደኞች አዝለው ሲወጡ እምባዬ መጣ። ቤተክርስቲያን አልሄድም ምን አልሄድ በቃ አንገቴን ደፍቼ ከቤቴ ቁጭ ብዬ እኖራለሁ። እስካሁን ድረስም ቤተክርስቲያን አልሄድኩም። ጓደኞቼን እያየሁኝ እኔን እምባ እየተነቃነቀ አብረው ነፍሰ ጡር የነበሩትን እነሱን በማየት ምን ባለት እኔ አንገቴን ደፍቼ በቃ ቁጭ ብያለሁ። እስካሁን አልሄድኩም አላልኩም። የትም አልተንቀሳቀስኩም። ገበያም ራሱም አልወጣሁም። እዚህ ነው ያለሁት።
ባደረግናቸው ጉዞዎች ውስጥ እና እይታ ውስጥ እውነት ለመናገር ለሰው ሕሊና የሚከብድ፣ ለጆሮም የሚሰቀጥጥ፣ በየትኛውም የውጭ እንኳን ጠላት ቢመጣ ያደርገዋል ተብሎ የማይታሰብ ከፍተኛ የሆነ ጉዳት በሀገሪቱ ላይ ጠባሳ ጥሎ አልፏል።
እኔ በህይወቴ ብዙ ጦርነቶች አይቻለሁ።
ምክንያቱም ያደግኩት በመካከለኛው ምስራቅ አካባቢ ስለሆነ፣ ትምህርቴን የጨረስኩት እዛው አካባቢ ስለሆነ የኢራቅና የኢራንን ጦርነትን ተከታትያለሁ። የቦስኒያና የሄርዘጎቪናን ተከታትያለሁ። የኩዌትን ጦርነት አይቻለሁኝ። የኢራቅ አውዳሚ መሳሪያ አለ ተብሎ የተደረገውን እርምጃ ተከታትያለሁ። ከዛ ቀጥሎ የሩዋንዳንም የሌሎችንም ሀገራቶች የተከሰቱ ጦርነቶች እርምጃውንና ውጤቱን በሙሉ ተከታትለን ያስከተለውን ጥፋትና መዘዝ በሙሉ ተከታትለን እንደ ጥናት ባለሙያነት የተከታትዬ ዘገባዎችን በሙሉ ይዣለሁኝ። የተከሰቱት ጥፋቶች ምን ያህል እንደነበሩ፣ ያስከተሉት መዘዝ ምን እንደነበረ፣ ያለቀው ሕዝብ ብዛት ምን እንደሆነ፣ ግን በልማት ላይ ትኩረት ያደረገ ጦርነት ለመጀመሪያ ጊዜ እዚህ ሀገር ነው ያየሁት ማለት እችላለሁ።
የተከበረውን ማዋረድ፣ የገዘፈውን ማቅለል፣ ባህልን ማጉደፍ፣ እምነትን ማራከስ፣ ታሪክን ማቆሸሽ፣ እሴትን መሸርሸር የሽብር ቡድኑ አባላት በየደረሱባቸው አካባቢዎች ሁሉ ፍጹም አረመናዊ በሆነና ሰዋዊ ባልሆነ መልኩ ሲሰሯቸው የነበሩ ተግባራት ነበሩ።
ደህና በሬ በሜዳ ያለው የበሬ እንዴት ያለ ነው? የካቶ ከሌ በሬ አሏቸው። ቀጥታ ይወርዱና ያን በሬ ታመጣ እንደው አንጣ በሰላም ውሰድ፣ በተረ በጥይት ገለበጥ ነው የሚሉን። አዳ አይናችን እያያ አትግደሉት ውሰዱ ካልናቸው እናንተ ሁዱና ኑ ረዱ በሬያችሁን ረዱና ለኛ ቀቅሉና አንጡ። ደግሞ ሰተናቸው ደግሞ ጾም ከሆነ ጾም ነው ብንላቸው አልቀመስክ ትሞታለህ ነው የሚሉን። ግድ ጾም እንካ ቅመስ፣ አረኛ ጾመኛ ነን የምን ጾም ነው እንካ ብላ ቀምሰነ ሰተነ ያንን ደግሞ የበላነውን እንዴት ቀመስከው? ሁለተኛ ችግር አለባቸው። ብዙ ነው ወዳችን።
እኔም ብርሃን ወስዶ ጨለማውን፣ ጨለማውን ወስዶ ብርሃኑ የሚያመጣው አምላክ ይፍረድ እንጂ እንደነዚህ ያለ ሰዎች ይገኛል ይገኛል። አሁን እንደ እኔ እድሜ ብዙ ነው። እኔን ሸቅቦ ዘዝቆ ማየት አሁን እንደው በክርስቶስ ይፍረድ እንጂ ስቃይ ነው የከረመብን ሐምሌ ጀምሮ እስካሁን።
ህልውናችን መብታችን ተነፍጎ ወንድ ልጅ ከሜዳ ላይ ሱሪ እያወለቀ መብታችን ተነፍጎ ነው የኖረው።
ከእንስሳ ያልተለየ፣ ከዝንጀሮ የባሰ animalism approach ነው የተከተለው።
የጫነውን ጭኖ የሚበላሸውን ነገር አበላሽቶ ሽንት ቤት ጭምር ተጠቅሞባቸዋል። የምንመገብበት ሳህን ላይ ሽንት ቤት ጭምር፣ የምንተኛበት አልጋ ላይ ሽንት ቤት ጭምር ነው ተጠቅሞ ያየነው። ድርጊቱ በሙሉ የሚያሳዝን ነው።
ገብተው የሚፈልጉትን ለብሰው የማይፈልጉትን አዚያው ጠቅጥቀው አራቸው ሁላ አርተው ቆሻሻ ናቸው። ራሱ ድመት ማለት ናቸው። ቤት ውስጥ የሚያር አሁን ድመት ወይም ውሻ ሰው ሳያይ ነው። አንተ አሁን ሀቤት ላይ የምትበላበት ላይ የምትለብስበት ላይ አር አይታራም። በጣም ባለየ ቆሻሻ ናቸው።
የ82 ዓመቱ የዕድሜ ባለጸጋ ሼህ ሐሰን ሐሚድ በሰሜን ወሎ ዞን በዋድላ ወረዳ አርቢት ከተማ የታፈሩ የተከበሩ መካሪ ዘካሪ አባት ናቸው። ለአካባቢው አይደለም ለምድር ለሰማይ የከበዱትን አዛውንት የህወሓት ወራሪ ቡድን ግን በከባድ መሳሪያ ቤታቸውን ኦና ጸጋቸውን መና አስቀረው። አሁን እነ ሼህ ሐሰን ቤት ውስጥ አንገቱን ቀና አድርጎ የሚታየው ጀበና ብቻ ነው።
ግፉ እኔ እንዲያው በወሬም ሰምቼውም አላውቅም፣ በአባቶችም ሰምቼው አላውቅም። በጣም ግፉ ብርትት ያለ ነው። በጣም በጣም እንዲያው ሲባልም ሰምቼውም አላውቅም። ሸይ ይባላል፣ እዛም በፊት አለ፣ እዚያ ፈረንጅ ይባላል፣ እዛም ወደዛ ሰገሌ አድዋ እንትና ይባላል። እንዲያው ሐዋርያውም እንዲያው እንዲህ ያለ የከፋ አይቼም አላውቅም።
እግሬን እግሬን። ይህ ታሪክ በደቡብ ጎንደር ዞን ጋሳይ ከተማ በአሸባሪው የህወሓት ወራሪ ቡድን በከባድ መሳሪያ አንድ እግሩን ያጣ ሕፃን ከባድ ታሪክ ነው።
የሚበላ ነገር ስጡና አሉ። በሉ። ያው ሽሮ በርበሬ አድርጎ አሉና ያለንን ሰጠን። ሲበሉ ሰነበቱ። በመጨረሻ ሰዓት ልጄን ጎድተውብኝ ሄዱ።
ይህ እንደ አደይ የፈካ ሕፃን ልጅ የሆነውን ባለማወቁም እናቱን ቁርስ ሳይሆን እማማ እግሬን ስጪኝ ሲል መጠየቅ ጀምሯል።
4 ወር ሆኖታል። እግሬን ይላል፣ እግሬን ይላል።
ጥላቸው ከሀገራችን ታሪክ ባህልና እምነት ብቻ አይደለም፣ ከሰማዩም ከምድሩም ጋር ነው። በአፋርና በአማራ ክልሎች በወረራ በያዛቸው ቦታዎች በቤተ እምነቶች፣ በአገልጋዮችና በመሪዎቻቸው ላይ የተፈጸመው ግፍ ለማመን የሚከብድ ዘግናኝ፣ ከሰው ልጅ ያውም ከወገን የማይጠበቅ አሳፋሪ የታሪክ ጠባሳ ነው።
እጅግ በጣም ሰፊ የሆነ ችግር ነው በቤተ ክርስቲያናችን የገጠመን። ከ22 በላይ አብያተ ክርስቲያናት ከባድና ቀላል ጉዳት ደርሶባቸዋል። በውስጡ ያለው የአብያተ ክርስቲያናቱ ታሪካዊ ቅርስ ጠፍቷል። ከ145 በላይ ንጹሐን ምዕመናን በዚሁ ጦርነት ረግፈዋል። የነገዋ ተተኪ የሆኑት ደቀ መዛሙርት በዚሁ ጦርነት ምክንያት የብዙ አብያተ ክርስቲያናት ጉባኤ ቤት ተፈቷል። በርካታ ችግር ነው የደረሰው።
የምእምናን ቦታዎች፣ መስጊዶች፣ ቤተክርስቲያኖች ተቃጥለዋል፣ እንዳልነበሩ ሆነዋል።
የ TPLF ይህን ከተማ ከተቆጣጠረ በኋላ ብዙ ተቋማቶች ወድመዋል። ከወደሙ ተቋማት መካከል አንደኛው የመካነ ኢየሱስ ቤተክርስቲያን ሲኖዶስና የአምልኮ ቤት የጸሎት ቤት ውስጥ የነበሩ ንብረቶችና እቃዎች 100% እንዲወሰዱ እንዲዘረፉ የተደረገበት ሁኔታ ነው የምንመለከተው። በዚህ ግቢ ከገቡ በኋላ የሆነው ነገር ምንድነው? ቢሮ ውስጥ ያሉትን መገልገያ ቁሳቁሶችና መሳሪያዎችን totally እንዲወጡ ነው የተደረገው። ወደ 6 guest house ውስጥ የነበሩ ንብረቶች totally እንዲወሰዱ ተደርጓል። የቢሮ መገልገያ ቁሳቁሶች እንዲወሰዱ ተደርጓል። 3 መኪና፣ 8 ሞተር ብስክሌት እና በግቢ ውስጥ ያለው 3 መጋዘኖች totally እንዲወድሙ ነው የተደረገው። በቤተ ክርስቲያን የአምልኮ የጸሎት ቦታ ላይ ደግሞ ውስጥ ገብተው የ sound system ወደ 3 ሚሊዮን የሚያወጣ sound system በውስጥ የነበሩ ቄሶችን በመደብደብና አሳፋሪ ስድብ በመሳደብ በማንገላታት ጭምር እንዲወሰዱ የተደረገበት ሁኔታ ነው።
እዚህን ከተማ በወረሩበት ሰዓት ይህንን ቤተክርስቲያን ጥግ ካምፕ በማድረግ ዙሪያውን መጥተው ተሰልፈው እዚህ አካባቢ ሆነው ቤተክርስቲያኑን ጎድተውታል። የላይኞቹ መስኮቶች 72 ነበሩ፣ ከታች 21 መስኮት ነበሩ። እኒህ በአጠቃላይ በሙሉ ረግፈዋል። ውስጥም ስለ አድኖችን ቅርሶችን ሁሉ ጥይቱ እየገባ በሳስቷቸዋል። እሱም ብቻ ሳይሆን አጠቃላይ በወዲያ ጎን በምስራቅ በዲሽቃ ተመቷል ቤተክርስቲያኑ። ከባድ መሳሪያ እዚህ ግንባር ላይ አልፎ ፍንጣሪው ይህን ሁሉ ሰባብሮታል። በዚህ ልክ ያው ጉዳት አድርሰዋል። እዛ በኋላ ጉዳት አደረሱ በኋላ እነሱም መጥተው ካምፕ ያደረጉት እዚህ አውደ ምሕረት ውስጥ ነው።
አዛውንት አዛውንት የሆኑ ዕቃ ቤት ጠባቂ ምሁር መለኩሴ የሆኑትን እነሱን ሸሽጋቸዋል፣ የአብይን ወታደር ገዳፊ ናቸው ብለው ገደሏቸው። ብጥስጥስ አድርገው ጨጓራቸው እስከሚወጣ ብጥስጥስ አድርገው በጣም የሚያሳዝን ነገር ገደሏቸው።
በወቅቱ ቅዳሴው አይታጎልም በማለት ሱባኤ ስለነበረ ነሐሴ ሚካኤልና ኪዳነ ምሕረት ነበሩ። እሱነን እናስቀድሳለን ብለን ባለንበት ሰዓት ካህኖቹ ቀድሰው ሲወጡ ሶስቱ ዲያቆኖች ተመተዋል።
ወደ ካሳጊታ የሄድክ እንደሆነ አፋር ውስጥ መስጊዶች ፈራርሰዋል። ቁርአን መጽሐፍ ቅዱሳችን ይሄ ህገ መንግስት የምንለው እኛ በሙስሊሞች እሱ ቀዳደው ጥለው ተጸዳድተውበታል። ይሄ የመጨረሻ አደጋ ነው። ምክንያቱም ይሄ ቁርአን ማለት የ2 ቢሊዮን ሙስሊም ንብረት ነው፣ የሚከበር ነው።
በሁሉም አካባቢዎች የነበሩ የእምነት ተቋማትን መስጊዶችን አፈራርሷቸዋል። የቤተ ክርስቲያኖች እንዲፈርሱ አድርገዋል። ትልልቅ የሃይማኖት አባቶችን ጭምር አዋርዷቸዋል። የ80 ዓመት መነኩሴን የደፈረው እኛ ዞን ላይ ይሄ በጣም ከአእምሮ በላይ ነው።
መንኮሰ እንግዲህ በኦርቶዶክስ ቤተክርስቲያን context ሞተ ነው። ነገር ግን ሙት ነኝ ብለው ራሳቸውን ለእግዚአብሔር ጃንደረባ አድርገው የለዩትን እንኳን ሳይቀር በአስነዋሪ ሁኔታ እንደደፈሩ ያው ሲነግሩን ነበር።
ብዙዎች አንድያ ነፍሳቸውን በአረመኔዎቹ ተነጥቀዋል። የግፍ ሰለባዎቹ ከመኖር አለመኖር ጋር ተፋጠዋል። የሐዘን ክብደቱን መጠን የሚቋቋሙበት አቅም አጥሯቸዋል። እንባቸው ጎርፍ ሆኖ እነሱንም ሊወስዳቸው ከጫፍ ደርሷል።
መሆን አለመሆን ጠላት እግሩ በረገጠባቸው ቦታዎች ሁሉ ነግሷል።
ትልቂቱ 16 ዓመቷ ነው። ትንሽቱ 5 ዓመቷ ነው። ትንሽቱ እንዲህ ትልቂቱ እንዲህ። አሁን ሰዓት ትልቂቱን ከይህ ላይ ትንሽቱን ይህን።
ልጄን ግን አላገኘውም። ሹፌር ነው ትትና ያለው ለመናው አሳክቶ የሰጠው ነበር። እናቴ ሁሌ እስከምገባ አላምነውም ነበር ጭራሽ። ግን አሁን ለአንድኛ የማጣሁት ወደ እስቴ ሲሄድ መኪናውን አቁሞ እናቴ ጥሯት ይላል። ልጆች ውጥት ብዬ ምን ሆነ ስለው ዛሬ አላየሁሽም እናቴ ሳላይሽ ውዬ ነው መኪና ተበላሽቶብኝ ባህር ዳር አድሬ ነው ሳላይሽ አድሬ ነው እናቴ። እስቴ እየሄድኩ ነው በቃ እመለሳለሁ። ስመለስ ቡና እጠጣለሁ አላይ ይለኛል። አዚያ ስመለስ አይለያለሁ አይቼ አላምነውም። እየበላ ተነስቼ እስመዋለሁ። ተስፋዬን ልጄን አይቼ አልጠግበውም።
የአሸባሪው የህወሓት ወራሪ ቡድን አባላት በየደረሱባቸው አካባቢዎች ሁሉ ንጹሐንን በግፍ በገፍ ገድለዋል። ልጅ ካለ ወላጅ፣ ወላጅ ካለ ልጅ አስቀርተዋል። ምርኩዝ ቀምተዋል። አዛውንቶችን ካለ ጧሪ ቀባሪ አስቀርተዋል።
አይቺ ቁርሳችን አብረን በልተን ሲወጣ ሽንብርማ ላይ ተንበርከካ ላይ ሴት ናት ተብሏል። ተንበርከካ ላይ ተንበረከከ፣ ገደለው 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 ጠጓሪ ልጄን ገደለው ገደለው ገደለው። ሰርቼም አልበላው ባልቴቲቱ የበሽተኛይቱ ልጅ የባልቴቲቱ ልጅ ገደለው።
ምን አድርጎ ምን ተጋፍቶ ወደ እኔ ወደ አባቱ እኔም በጥበቃ ነው የምኖረው። ወደ እኔ አስተዳዳሪ የነበር አንድ ልጅ ነበር። ወደ እኔ እመጣለሁ ሲል ድፍ አደረጉት። ስሳት 3 እሑድ ማታ በ2 ሰዓት ማታ ግድል አደረጉት። ጌታ እውነት መድኃኒዓለም ይለው አንድ ልጅ አንድ እንጀራ እየተካፈሉ ነው የጥበቃ ነኝ ያሳደግኩት። ግን ምን ይደረጋል? አንድ ወንድ ልጅ አንድ ነበር አጣሁት። ሳላስበው ቁትል አደረጉት። ታዲያ ድሀ ምን ያደርጋል? አልቅሼ ዝም አልኩ። ምን ላድርግ?
እንጀራውንም ስንቁንም ሳልሰጠው ፍርሰታ ነው። 11 ሰዓት ይሙላ እንጂ እናቴ አሁን አልበላም። ይኸውና ህዝብ እያለቀ ይሄ ማቶ በላያችን ላይ እየፈሰሰብን ነው። ተይው አንበላም አሁን 9 ሰዓት ይሁና ብሎ እንጀራይቱን እንዳቀረብኩኝ ንሰት እንጀራይቱን በባቲ እንደያዝኩ ስንቅ ሳልበላ በሉብኝ።
አቤል በቃየል ተገደለ ይላል መጽሐፍ ቅዱስ ላይ። እና አቤል ወንድሙ ነው ለቃየል፣ ያውም ታናሽ ወንድሙ ነው። እና የአቤል ደም ወደ ሰማይ ነው እንግዲህ የጮኸው፣ ደሙ ነው የጮኸው። ቃየል ግን ወንድም አቤል የት ነው ብሎ እግዚአብሔር ሲጠይቀው እኔ ወንድሜ ጠባቂ ነኝን ነው ያለው። እና ብዙ የአቤል ደሞች ኢትዮጵያ ውስጥ ፈሰዋሉ። በጣም የብዙ ንጹሐን የዋሃን ምንም የማያውቁ በቀጥታም ይሁን በተዘዋዋሪ ጦርነት ውስጥ የሌሉ ነገር ግን እንደወጡ የቀሩ ብዙዎች ናቸው። ምንም የማያውቁ ምንም አይነት civilian ማለት ነው፣ not military ሳይሆኑ ነፍጥ ሳያነግቡ ወይንም ብረት ሳይዙ ሳይታጠቁ በጠራራ ፀሐይ የተገደሉ ብዙ አቤላውያን አሉ ኢትዮጵያ ውስጥ። የነዚህ ሁሉ ደም ይጮኻል። የጊዜ ጉዳይ ካልሆነ በስተቀር ምላሽ ያመጣል።
መግደላቸው ሳያንስ አስከሬን አታነሱም በማለት የግፍ ግፍ ፈጽመዋል።
አንድ ወጣት ልጅ እዛ ሲመታ ያየው ልጅ ማለት ነው። አረ ቦጋለ፣ አረ ቦጋለ ናማ ምናምን ብሎ ግቢውን ቆርቁሮ ቦጋለ ናማ ምናምን አለኝ። ምንድነው ስለው መልካሙ ሳይመቱት አይቀርም አለኝ። ከዛ በኋላ በቃ ራሴን አላቅም። እኔ እየሮጥኩ እነሱ ልጆቹ ጓደኞቼ እየተከተሉ ያው እየፈሩ ወደኋላ ወደኋላ እያሉ እኔ መጀመሪያ ስደርስ በቃ ተዘርግቷል። በዚች በጀርባው በጭንቅላቱ መጥቶት በዚች ባንገቱ ነው የወጣው። ቤተሰብ ይዤ ተመልሼ ስሄድ ከለከሉ፣ ማንሳት አይቻልም አሉ። ከዛ ከዚህ አካባቢ ጥፋ፣ ሁለተኛ ከዚህ ካገኘንህ እንመታለን አሉ። ከዛ በኋላ በቃ ወደ ጎድን ሆኜ እስከ 11 ሰዓት ጠበቅኩ።
ለምሳሌ መርሳ ከተማ ላይ 90 ሰዎች ሞተዋል፣ ተገድለዋል። ከ90 ሰዎች ውስጥ አንድ ቤተሰብ ውስጥ የአንድ ቤት አባወራ ልጆቹ ሚስቱ ባለችበት ተገሎ 4 ቀን ውስጥ 4 ቀን ሙሉ አስከሬኑን ወስደው እንዳይቀብሩ ተከልክለው አስከሬኑን አቅፈው 4 ቀን ሙሉ ያሳለፉ ቤተሰቦች አጋጥሞኛል። ልጆቹን ስታነጋግራቸው መናገር አይችሉም። በአእምሯቸው ላይ የመጣው ሰቆቃና ትውስታ መናገር የማይችሉበት ደረጃ ደርሰዋል። እንባቸውን ነው የሚመልሱልህ። ማለት ምንድን ነው የተከሰተው ስላቸው ስማቸውን እንኳን አይነግሩህም። እንባቸው ነው የሚቀድመው ለሁሉም። ምክንያቱም ያ የሞት አባታቸው ፊት ለፊታቸው ተቀምጦ 4 ቀን ሙሉ አስክሬን አቅፎ መኖር ማለት እጅግ በጣም ዘግናኝ ነው። ይሄ በአንደኛውም በሁለተኛውም ዓለም ጦርነት ያልታየ ሰቆቃ ነው።
ከዚህ ቀጥሎ የምትሰሟቸው ታሪኮች ደግሞ ከወርቃማው የኢትዮጵያ ታሪክ ባህልና ሃይማኖታዊ እሴቶች ተጻራሪ የቆመ፣ በዘመናት በዳበረው የሕዝቦች አብሮ የመኖር ስልጣኔ ላይ ቀዝቃዛ ውሃ የቸለሰ፣ በራስ ልጅና እጅ የተሠራ፣ በራስ ወገን ላይ የተፈጸመ፣ በራስ ሀገር ላይ የሆነ የጭካኔን አዲስ ክብረ ወሰን የጨበጠ ክስተት ነው።
74 ሴቶችን ደፍረዋል፣ አስገድደው ደፍረዋል። ከነዚህ ውስጥ 28 ከተደፈሩት ውስጥ ወደ ሕክምና ባህር ዳር ፈለገ ሕይወት ሆስፒታል ሂደው ሁለቱ HIV ኤድስ ተገኝቶባቸዋል። አንዷ የአእምሮ ቁስለኛ ሆናለች። አንዷ እስካሁን ቁማ ነው የምትሸናው፣ እውነት ለመነጋገር ማለት ነው። የምትሸናውም ደም ነው። እና ከፍተኛ በቃ ሰው ሆኖ ተፈጥሮ መስራት የማይገባው ሰይጣን ራሱ በዚህ ልክ አይሰራም።
የአሸባሪው የህወሓት ወራሪ ቡድን አባላት ከባህላችን፣ ከታሪካችን፣ ከእምነታችን ለዘመናት ካካበትናቸው ኢትዮጵያዊ እሴቶቻችን አንጻር እንዲያ ነው፣ እንዲህ ነው፣ ወዲያ ነው፣ ወዲህ ነው ብሎ ለመተንተን የማይመች፣ ለማድረግ አይደለም ይደረጋል ተብሎ ለማሰብ የሚከብድ፣ በዱር እንስሳ እንኳን ይፈጸማል ተብሎ የማይታሰብ በደል በሴቶች ላይ ካለ ዕድሜ ልዩነት ፈጽመዋል። አይሆንም፣ አይደረግም የተባለው ሁሉ ሆኗል፣ ተደርጓል። ይህን በዘመናችን የተፈጸመ በቃል ልግለጽ ብሎ መሞከር ጉዳቱን እንደ ማቅለል ስለሚቆጠር ካንደበታቸው እንስማው።
እኛ የምታሰቃየ ግደለኝ። ስለዚህ እኔ ነፍሰ ጡር ነኝ፣ የሐምሌ ነፍሰ ጡር ነኝ። እዛ ላይ አስገድደው ደፈሩኝ። ሲደፍረኝ በብልቴም በዚህም በእንትኔም ሲጠቀሙኝ፣ በሰገራ መውጫ ሲጠቀሙ አቅም አጠረኝ። ይሄ አፈነኝ። ሲያፍነኝ ያው ባፍ ባፍንጫ ደም ይህንን እንዲህ ሲያደርገኝ ባፍ ባፍንጫ አሁን እንኳ ራሱ እንጀራ አልበላም ተቸንፌያለሁ። ብዙም እንደዚህ ስጨናነቃለሁ ከዚሁም ጋር እንደዛ ስለው አይ ኧረ ተውኝ አታሰቃውኝ አምታሰቃየ ተወኝ ስለው መጨረሻ ላይ በብልት የተጠቅሞ በዚህ ሲጠቀመኝ ዝርግፍ ብሎ የሰገራ መውጫ ወጣ። ጥንሱ ደህና ነው። ያው ከኔ ላይ ግን በሽታ ተከስቶ አሁን ጀምሬያለሁ እየወሰድኩ ነው።
ቅዳሜ ዕለት ያው 10 ሰዓት መጡ። 10 ሰዓት መጡ። አንዲት ህጻን ልጅ አለችኝ ገና 3ኛ ዓመቷ ነገ ሰኔ ገብርኤል ነው። ሴት ልጅ ናት እሷ። ሲመጡ እሷን አገኟት። እኔና እሷንም በቤት ውስጥ የነበርን ባለቤቴ የለም ለስራ እንደወጣ ነው። አዛ ሲያገኟት እሷን እንደደረሰ መጀመሪያ እሷን አንጠለጠላት። አዛ ልጄን ተወኝ በቃ ልጄን ብዙ ነገር ያየሁባት ልጄ ናትና ለፍቼ ነው ያገኘኋት በስለት ምናምን ተወኝ፣ ልጄን አትግደሉብኝ፣ እኔን እንደፈለጋችሁ ማድረግ ትችላላችሁ ብዬ ጠየኳቸው። ስጠይቃቸው እሷን እንቅ ያረጋታል፣ መልሶ ይጥላታል፣ እንቅ ያረጋታል፣ መልሶ ይጥላታል። 3 ጊዜ አንቆ 3 ጊዜ ጣላት። አዛ ገባ ነፍሰ ጡር ነኝ ብዬ ነገርኳቸው እና አንደኛው አንስቶ ወረወረኝ አልጋ ላይ።
ቤት አይዘጋም። አንደኛው እያየ አንደኛው ያደርጋል፣ አንደኛው ሲጨርስ አንደኛው ያደርጋል እያሉ በመሳሪያ እዚህ ላይ ደቅነው፣ ክላሽ ነው መሳሪያው ነበር ያደረጉት። 10 ሰዓት ገቡ። 1 ሰዓት ከምሸቱ ነው የወጡት። ልጅቱ እያየች ነው፣ ህፃኗ እያየች፣ ህፃኒቱ እያየች ነው። እሪ ትላለች፣ ታለቅሳለች። ኋላ ግን እነሱ ሄደው ራሱ ከሳምንት በኋላ ሰውነቷ እንዳለ ግልብጥብጥ አላ ላይ እስከቴ ድረስ።
ሶስት ሆነው መጡ፣ ያዙኝ ማለት ነው። ከዛ ሁለቱን እኔን እንትን አሉ፣ ደፈሩኝ። አንዱ የሆነ ቀረጻ ነገር የለም በቴች ነገር ይዟል። ከዛ መቀረጽ ነገር ያዘ። ኃይላቸው በቃ አለ አይደለ ሲረገጡህ በቃ ምን ልበልህ፣ በቃ ሰውኛ ራሱ የላቸውም ሲጀመር። አይን ጆሮ በቃ ስታያቸው አለ እንጂ በቃ ሰውኛ ሲጀመር የላቸው። እናቴ እንደዚህ በእኔ እንደተከዘች ነው አሁን በሰሞን የሞተችብኝ እናቴ ማለት ነው። ራሱ አሁን እኔ ለማን ላውራው? እናቴ የለኝ፣ አባት የለኝ። ትቸው ነው አሁን ማምራቱን በቃ ቁስሌና ብዙ ነው እና እነሱ ያቆሰሉትማ ብዙ ነገር ነው ተወው እና በጣም ከባድ ነው።
ምን ፍጥሮች ናቸው ደግሞ እነዚህ? አውሬዎች ናቸው እንጂ አውሬዎች ናቸው። አውሬ ነው ሰውን የማይመርጥ አውሬ ነው። በቃ እንስሳ እንኳን ይመርጣል። እነዚህ እኮ አውሬዎች ናቸው። አንተ ውጣ እኔ ልግባ የሚል እንስሳ በቃ አውሬ ነው። አሁን አንድ ወንድ የደፈራትን ሴት እኛ በእኛ ሃይማኖት ድጋሚ ይደፈራል እንዴ? አይደፈርም። ምንም አይደፈርም። እነዚህ ግን አውሬዎች ናቸው።
ቤታችን መጡ። እኔ የ9 ወር ነፍሰ ጡር ነኝ። አንዱ እንደዚህ በመሳሪያው ቂጥ እንደዚህ ሲመታ ወደቅኩ። ወድቄ እያለ ያው መቶኝ እንደዚህ እንትን እያልኩኝ እያቃሰትኩ እያለ አንጥቶ መሳሪያውን ከሆዴ ላይ ይደቅነዋል ማለት ነው። ከሆዴ ላይ ይደቅናል። ከማህፀኔም እንደዚህ አንዴ ከዚህ በዚህ ይሻላል በዚህ ይሻላል እያለ መሳሪያውን በጣም እንትን በሚለኝ ጊዜ faint ነቀልኩ። ይዛ ራሴንም አላውቅም። ያው 9ኛ ወሬ ገብቷል እንጂ ገና አልጨረስኩም። ራሴን በሳትኩ ጊዜ በኋላ እንትን አልኩኝ። ምንም የሚያውቀው ነገር የለም። ጧት 2 ሰዓት አካባቢ ላይ ነው እንደዚህ የተፈጠረው ነገር። በበነገታው 2 ሰዓት 3 ሰዓት አካባቢ የሚሆን ስነቃ ሆዴን ሳይ ባዶ ነው፣ ምንም ነገር የለም። እንዴት ነው ምናምን ብዬ ጩኬ ሳለቅስ ባለቤቴ አንቺ ደህና ሁኚ እንጂ በቃ አይዞሽ ምናምን አለኝ። ሁኔታውን ሲነግሩኝ ጽንሱ ተዟዙሮ እግሩ ሁለት እግሩ ብቅ አለ። ሁለት እግሩ ብቅ ሲል እንደዚህ በእጃቸው ገብተው እንዳወጡት ነው እንግዲህ የነገሩኝ።
ለአእምሮ ጭምር የሚከብድና በዚህ ትውልድ ይፈጸማል ተብሎ የሚታሰብ አይደለም። በተለያዩ ወረዳዎች ላይ የመድፈር ሴት እህቶቻችንና እናቶቻችን ላይ የመድፈር ስራ ሰርቷል። መድፈሩ ሳያንሰው ደግሞ መጨረሻም ላይ የገደላቸዋል። አንዳንዶቹን በባሎቻቸው ፊት ባሎቻቸውን አይናችሁን ግለጡ ብለው እነሱን በገመድ አስረው እስከ መድፈር ድረስ የሄዱበት ሁኔታ አለ።
አሽቀነጠረና በዛ በቅንጭላት የተከለ አይ ግደሌ መጀመሪያ ግደሌ ስለው ቀጥታ እንዳለ በቃ ውጣ ነው የምልህ፣ አጣራው ውጣ አጣራው አለ። እንዲህ እጅን ዘርጋ ተባልኩኝ። እሺ አልኩ። ዙር ወዲያ ተባልኩኝ። ወደዛ ዞርኩኝ። አንድ ልጅ ያለችኝ እንደዚሁ ተመራቂ ናት። ያችን ደግሞ አንደኛው ደግሞ እዛ ይዞ ሊገባ ያለ ጊዜ በዛ ውስጥ በሽንት ቤቱ ግቢ በቃ እኔ እንግዲህ አላዳንኳችሁ።
በኢትዮጵያና ኢትዮጵያዊነት ላይ በተከፈተው ጦርነት የኢትዮጵያ ቅርሶችና ታሪኮችንም መዝረፍና ማውደም የሥራቸው አንዱ አካል ነበር።
ይሄ አሸባሪ ቡድን ወደ ከተማችን ሲገባ የኢትዮጵያ ሕዝብ ማንነት መገለጫ የሆኑትን፣ የኢትዮጵያ ሕዝብ ታሪክ፣ ባህልና ቅርስ የሆኑትን የማጥፋት ስራ ነው የሰራው። አንደኛው ደግሞ ማሳያ ይሄ የምትመለከቱት የደሴ ሙዚየም አዳራሽ ነው። እዚህ ደሴ ሙዚየም ውስጥ እጅግ በጣም ብዙ ኢትዮጵያን የሚወክሉ፣ አጠቃላይ የአማራ ክልልን የሚወክሉ፣ የወሎ ማህበረሰብ የአኗኗር ዘይቤ አጠቃላይ ሁኔታ የሚወክሉ ተንቀሳቃሽ ቅርሶች የነበሩበት ነው። እነዚህን ቅርሶች ዋና ዋና የሚባሉትን ሰርቆ ወስዷል። የቀሩትን ደግሞ ጥቅም ላይ እንዳይውሉ፣ ለሕዝብ አገልግሎት ታሪክ እንዳይተላለፍባቸው ሙሉ በሙሉ የማውደም ስራ ሰርቷል።
በኢትዮጵያ ሕልውና ላይ በተከፈተው ጦርነት የተከፈለው መስዋዕትነት ቢበዛም፣ ውድመቱ ቢያይልም፣ ግፉ ቢበረታም፣ ጠባሳው ባይሽርም፣ ሰንበሩ ከጀርባ ላይ ባይጠፋም ኢትዮጵያ የተቃጣባትን የህልውና አደጋ የተባበረ ክንድ በአሸናፊነት ተወጥተዋለች። ታሪኳ እንደሚያሳየው ኢትዮጵያ ጦርነት የሚያንጻትና የሚያጸናት እንጂ የሚያፈርሳት ሀገር አለመሆኗ፣ ሕዝቦቿም ጦርነትን የመስበርና በጦርነት ያለመሰበር ታሪክ ባለቤቶች መሆናቸው ዳግም ተረጋግጧል።